እማማ እውነቱን ፍርጥርጥ አድርገው ለሜላት ነገሯት። ልጃቸው ማን እንደሆነችም በደንብ አድርገው አስረዷት። ሜላትም እማዬ ምን ለማለት ፈለገች ነው የምትይው ነገር እውነትሽ ነው እንዴ? እንዴት ሆኖ እና ይሄ ደግሞ ምርመራስ ምን እንዴት ልታደርጊው ነው? በማለት ጠይቃለች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት ውድ ቤተሰቦቼ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ነው። እንግዲህ እማማ ለሜላት ሁሉንም ነገር በደንብ አድርገው አስረድተዋታል፣ ቁጭ አድርገው እሱ ምንድን ነው ያሏት የሚለውንና እንዲሁም ደግሞ ተምቾ ምን ገጠመው፣ ሌሎቹንም እንዲሁም ደግሞ ምንድን ነው የተምቾ ፍቅርና የእርግብስ እንዴት ሆነ እና ደግሞ ተምቾ ወደ አሲር ሄዶ ነበር አለ የተቋረጠው እና እነሱስ ምን ሆኑ የሚለውን ከትላንት ወዲያ ማለት ነው። እሱንም አንዳንድ ነገሮችን በኖላዊ ድራማ ላይ ያለውን ነገር ሰላምዬ እንዴት ሆነች የሚለውን አንዳንድ ነገር እናያለን። ይህንን ቪዲዮ ስትጀምሩ please በ like ጀምሩ ውዶችዬ። እንግዲህ ማማ እንቅጩን እንቅጩን ነግረዋታል ማለት ነው ለሜላት። እሱም የሆነው እንዴት ነው፣ ሜላት በጣም የምታሳዝን ሴት ናትኝ፣ ከእንቅልፏ መንቃት ያቃታት ማለት ነው። እንግዲህ ያው ወይዘሮ ባዩሽ እንደምናውቀው ድራማዋን በደንብ አድርጋ እየተወነች ነው። ወይዘሮ ባዩሽ ይህንን ነገር ስታደርግ ወይዘሮ ሜላት ደግሞ አይኗን መግለጥ አቅቷታል። ቤቷን ልታፈርስ ቆርጣ የተነሳችባት ጓደኛ አለቻት። ጓደኛዋ እንደዚህ እንደሆነች በፍጹም አታውቅም። በፍጹም ስለማታውቅም ነው ከተጣሉ በኋላ ምታቅ ቢሆንና እንድትርቃት የምትፈልግ ቢሆን ኑሮ ተገላገልኩ ነበር የምትለው። እሷ ግን ስናይ ተገላገልኩ ሳይሆን እንደውም እንዴት እንዲሆን አይነት ነገር ይመስላል። ምክንያቱ ደግሞ ምንድን ነው? ራሷ ናት ማለት ነው ይቅርታ የጠየቀቻት ወይዘሮ ሜላት ናት። በነገራችን ላይ ይቅርታ መጠየቅ ትልቅነት ነው። አንድ ሰው ሳይጎዳም ይሁን ተጎድቶ ይቅርታ መጠየቅ ይሄ ትልቅነት ነው ማለት። አሁን እዚህ ጋር የተጎዳችው እኮ ወይዘሮ ሜላት ናት፣ በላይ ማለት በታች ማለት ነው። ምክንያቱ ደግሞ እንግዲህ የቤቷን ገመና ማለትም ልጆቿ እንኳን የማያውቁትን ከእሷና ከባለቤቷ ውጭ ማንም የማያውቀውን ሚስጥር ነው እንግዲህ ወይዘሮ ባዩሽ ናት ያለች ብላ እርግብ ያመጣችው ጣጣ ማለት ነው። እርግብ ደግሞ ስትፈትሽ ስትበረብር ነው ያገኘችው ያንን ነገር ያንን መረጃ። ነገር ግን ምን ብላለች? አይ ያቺ ማን ነበር ስሟ? አክስታችን ባዩሽ፣ አክስታችን ባዩሽ። ለምን አክስቷ ናት አይምርም፣ የአባቷ እህት ናት አይምርም። እና እንደዚህ አድርጋለች እና ምን ትላለች እዚህ ጋር እርግብ፣ ወይኔ ግን አክስቴ እውነት ግን አንቺ የአባቴ እህት ነሽ? እኔ እኮ የገረመኝ የኔ አባት እህት ሳትሆኝ የኔ እናቴ ነው የምትመስዩ ትላለች ማለት ነው እርግብ። ምክንያቱም ስራዋን ስለምታውቅ ደግሞ እማማ በእርግጥ ማለት ነው እማማ መሞት የለባቸውም አልሞቱምም ደግሞ ማለት ነው። ሞቱ ምናምን ተብሎ አንዳንድ ቪዲዮ ምናምን ነገር አይቻለሁ እና እማማ አልሞቱም። በነገራችን ላይ እማማ ከሞቱ ቪዲዮ ያስጠል እንትን ፊልሙ ድራማው ይሄ በጣም ነው የሚያስጠላው። ምክንያቱም እማማ ከሞቱ በምን ምክንያት ሞቱ፣ ከዛ በመርዝ ምክንያት ሞቱ ከሆነ ከዛ ሀና ትታሰራለች። በጣም ነው የሚደብረው ማለት ነው። እና እንደዛ really አይሆንም። እና ምንድነው አሁን እዚህ ጋር እርግብ ምን ትላለች? ወይኔ ግን አክስቴ አንቺ አሁን የኔ አባት እህት ነሽ፣ እኔ እኮ ነኝ ልጅሽ የምመስለው አለች። እውነት ነው። በጣም ነው ልጅ የመሰለችው። በቃ እንዴት ነው ኮፒ የዚች የባዩሽ copy paste ነው የሆነችው እርግብ። በጣም በቃ ኮፒ እናቷ ነው የምትመስለው ሁላ ማለት ነው። ምክንያቱም ያቺ ሰው ገድላለች ሁላ ታውቃላችሁ። እንግዲህ ወይዘሮ ባዩሽ ሰው ገድላለች። ሰው ስትገል እንኳን እንደው ትንሽ ቅር አላላትም ማለት ነው። ትንሽ እንኳን እንደው ትንሽ እንኳን ምንም የሰው ስሜት አልተሰማትም። እና አሁን ደግሞ ይችኛይቱም እንደዛ ነው። በቃ እየተደሰተች እየተፍነከነከች እሰይ እኔ እኮ ለነገሩ ልጨርስ እሷን ልጨርስና ወደ አንቺ እመጣልሻለሁ ብላለች። ለማን? ለሀና ማለት ነው። እንግዲህ ሀናንም እመጣልሻለሁ ብላ በውስጧ ፎክራለች። ማን? እርግብ ሀናን ልትገድል ማለት ነው። እንደዛም ታስባለች፣ እንደዛም ያምራታል ጭራሽ ማለት ነው። እና እዚህ ጋ እኛ ማስተዋል ያለብን አንድ ነገር አለ። እሱም ምንድን ነው? እርግብ ይሄንን ነገር ከማድረግ ወደኋላ እንደማትል የታወቀ ነገር ነው። ስለዚህ ይህንን ነገር እንደምታደርግ ስለሚታወቅ ያው ሀኒ መንቃት አለባት። አሁን ችግሩ ምንድን ነው? ወይዘሮ ሜላት ያው እንግዲህ አንዴ ተደፍናለች። አሁን ደግሞ እየተደፈነች ያለችው ሀና ናት። ምክንያቱም እርግብ ጋር በፍጹም በፍጹም ነው ጓደኝነት መሆን የሌለባቸው በፍጹም። ይሄንንም ደግሞ ድንብላል ተናግራለች። ወይኔ ትርንጎዬ አሁን ይቺ ምን ትሰራልሻለች? ከዚች ልጅ ራቂ እንዴ! ምን ነው ንገሪኝ፣ አንቺ የምታውቂው ለእኔ የሚጠቅመኝ ነገር አለ ንገሪ ስትላትም ያው ድንብላል ለመናገር ፈቃደኛ አይደለችም። ያው ሁላችንም እንደምናውቀው ድንብላል ብዙ ነገር ታውቃለች። ወይዘሮ ባዩሽ ያንን ስልክ አንስታ ፎቶውን ማጥፋቷን በአይኗ አይታለች። ከዛ ላይ ደግሞ እርግብም የሆነ ሴራ እንዳላት በደንብ በግልጽ ታውቃለች ማለት ነው። ምክንያቱ ደግሞ ምንድነው? እርግብ በየደቂቃው በየሰዓቱ እየመጣች ስሚ አንቺ ያቺ ጃርት ለዛች ጃርት የሆነ ነገር አልሻት እንዴ ምናምን በቃ ላሮይቷ ማለት ነው። ማለትም ለወይዘሮ አስቴር ማናት ደግሞ ጃርቷ? እቻ አሮጊቷ ናታ እንዴ! ኧረ ማማ እንደዚህ ጃርት ናቸው እያልሽ ነው? ኧረ ጃርት አይደሉም ሁላ ብላ ማን ትከራከራለች? ድንብላል ትከራከራለች ማለት ነው። እና እርግብ በጣም የተረገመች ገጸ ባህሪ ናት። እና ምንድን ነው እርግብ እዚህ ጋር አሁን መግደል ልክ እንደ አክስቷ ስለሆነች ማንም ሰው ቢሆን በፊቷ ከመጣ ከመግደል ወደኋላ አትልም። ለምን አንዴ ገብቼበታለሁ ብላ ስላሰበች ነው እንጂ ለተምቾ ስትናገር እኔ እኮ እየሄድኩ ያለሁት በራሴ ፈቃድ አይደለም፣ በሰው እየተመራሁ ሰው በቀደደልኝ ቦይ እየፈሰስኩ ያለሁ ልጅ ነኝ ብላ ያው የሚያሳዝን part ኡን ተናግራለች። እውነት ለመናገር አዎ እሷ ሳትወድ በግዷ በቃ እንደዚህ አድርጌ እየተባለች ነው ያለችው። ኢብን እንኳን ካስታወሳችሁ ተምቾን ወደ ቤት ይዛ ልትመጣ ስትል አንቺ ዘልዛላ አንቺ ምናምን ተብላ በቃ የሀገር ነው የወረደችባት። እኔ እኮ ልጅነቴን ህይወቴን ሁሉ ነገሬን አሳልፌ የሰጠሁሽ ስላመንኩብሽ ነው። እዚች ቤት አንዲት ነገር ታሳስችና ማለትም ታበላሽና ነግሬሻለሁ እያለች ወይዘሮ ባዩሽ በጣም በጣም ታስጠነቅቃታለች። በቃ ማለት በቃ ገልሻለሁ ሁላ ትላታለች ማለት ነው። አንዴ አይደለም በሁለቴ ሁለቴ በጥፊ አጩላ አጩላ ትላታለች በራሷ ሱቅ ማለት ነው። ያ ሱቅ በእርግጥ የሀኒ ሱቅ ነበረ መሆን የነበረበት ማለት ነው። ያው እርግብ እየኖረች ያለችው የሀኒን ህይወት ነው። ይህ ሁላችንም የምናውቀው ነገር ነው። እና አሁን ላይ ግን ምንድን ነው እማማን መረዛለች። የመረዘችውም እንግዲህ የታወቀ ነው፣ እርግብ ነች። እርግብ መርዛ ግን ሀኒ መረዘች እንድትባል ነው የምትፈልገው። ሀኒም ኮስተራለች። እንዴ ቅድም እኮ ደህና ነበሩ፣ ቅድም እኮ ደህና ነበሩ አለች። ማማ ደህና ነበሩ እኮ ቅድም። አዎ ግን ምግቡ ላይ ያንን መድኃኒት ጨምራው ስለነበረ ምግቡን ሲበሉ ማማ እንደዛ ሆኑ ማለት ነው። እና በጣም ነው የሚያሳዝነው። አሁን ከዚህ በኋላ ችግሩ ምንድን ነው? ያንን ወረቀት ማን ነው ያገኘው? የቱ ወረቀት ነው ይሄ? እሷ መድኃኒት ገዝታበት የነበረውን ወረቀት ወይዘሮ ሜላት ታገኘዋለች። ከዛ እርግብ እንግዲህ ጉዷ ፈጠጠ ማለት እዚህ ጋር ነው። እዚህ ጋር ሁለት አይነት ችግር ሊያመጣ ይችላል። አንደኛ ድንብላልን ያስጠረጥራል፣ ሁለተኛ ደግሞ እርግብን። ምክንያቱም ሀኒን ያው ሁሉም ስለሚያምኗት ስለሚወዷት፣ ምክንያቱም እማማ ትተማመናለች። በነገራችን ላይ ለሀኒ ቆሞ ያለ ሰው ቢኖር እማማና የነ ሰላም አባት እና ደግሞ ያው ሰላምም ታውቃለች ምናሴም ያውቃል፣ ግን መቆም አይችሉም። ምክንያቱም እናታቸው ምን ብላለች? እንደ ይህንን ነገር ተዉ ያለዛ እኔ በቃ እንለያያለን ብለዋለች ማለት ነው ለባለቤቷ። እኔ በጣም ያሳዘነችኝ ደግሞ እዚህ ጋር ሜላት ናት። አንተ ሰውዬ እኔ የምልህን ስማ። ወይኔ ሴት ልጅ ግን ብር ሲኖራት የምር ወንዶች ሴት ከእናንተ በላይ ሀብት ያላትን ሴት አታግቡ፣ ይቅርባችሁ። መከራችሁ ነው የምትበሉት፣ መከራችሁ ነው የምታዩት፣ የመስቃን ኑሮ ማለት ነው። በቃ እናንተ ካላችሁ እሷ ትንሽ ከእናንተ ትንሽ እሷ ቀነስ ያለ ትሁን እንጂ እኩል በኩል እኔ እንዴ እንደዚህ ነን እንዴ ሴቶች ነው ያልኩት። በቃ ምንም ክብር የላትም ወይዘሮ ሜላቱ። ለእናቷ ክብር የላት አንቺ ሴትዮ ነው የምትለው፣ ለባሏ ክብር የላት አንተ ሰውዬ ነው የምትለው። እና አንተ ማለት እና አንቺ ማለት በራሱ ቋንቋ በመጽሐፍ ቅዱስ እኛ መጥፎ ነው እያልኩ አይደለም። አንቺ የሚለው የክብር ቃል ነው በአንዳንድ ቦታም ግን እኛ በተለምዶ እንደምንረዳው ግን አንቺ ለእናቷ ይሄ ማቃለል ይመስላል ማለት ነው። ስለዛ እንደዚህ ባንሆን መልካም ነው። ሌላው ደግሞ ነግራችኋለሁ ያልኳችሁ ነገር ምንድን ነው? ተምቾና አሲር ያው ተምቾና አሲር ታርቀዋል። እርቅ ወርዷል ማለት ነው። ልክ ሀኒና አሲር ተጣልተዋል ነበረ ጋሽ ኖላዊ እንዳስታረቃቸው ልክ እንደዛ ተምቾና አሲርም ታርቀዋል። በጣም ደስ ይላል ይሄ። ሌላው ነገር ደግሞ እንግዲህ ምንድን ነው በጣም የሚገራርሙ ነገሮችም አሉ። ከነሱም ውስጥ እንግዲህ የወይዘሮ ባዩሽ ጉዳይ ዞሮ ዞሮ ማለት ነው የወይዘሮ ባዩሽ ጉዳይ በጣም የሆነ ማለት በቃ ምን እንደዚህ አይነት ሰው አለ እንዴ እንዴ እንዴት ሰው እንደዚህ ይሆናል ብለን በጣም የምንገረምበት የሚያስገርም ነው።
እኔ ግን በእውነት ነው የምላችሁ በጣም የገረመኝ ነገር የሰው ልጅ ቀና ልብ መሆን ነው እንጂ መተዋወቅ፣ አብሮ መኖር፣ ዘመድ መሆን ብቻ አይደለም። እኛ ሀበሻዎች እንደ ፊልም አይተን የምናለቅስ ሩሩህ የዋሆች ነን። እንደዛ በሆንበት ግን ደግሞ እንደነዚህ አይነት እኮ አሉ። በ real life ማለት በ social life ኣችንም እንደ ወይዘሮ ባዩሽና እንደ እርግብ አይነት እንደዚህ አይነት ሰዎችም አሉ። እና ደግሞ በሌላ angle ስናየው ደግሞ እንግዲህ አስቡ ድንብላል ከመጣች ትንሽ ጊዜዋ ነው ገና፣ ማማንም አታውቃቸውም አሁን ካወሯት በስተቀር። አሁን ግን እንደዚህ አድርገሽ ስሪ ብለው አንዲት ቀልድ የሆነች ነገር ምናምን አውርተዋታል። ከዚያ ውጭ አታውቃቸውም። አዲስ ሰራተኛ ናትኝ። ግን እማማየው ነገር ሲሆን እንደ ወይኔ አፈር ልብላ፣ እንደ ተሰብስቧቸው እንደ እንውሰዳቸው ሐኪም ቤት እያለች እንደዛ ስታለቃቅስ የባለጌ ሰው ግን እርግብ ግን እሰይ ነው ስትል ነበር። እሰይ አላማ የተሳካ እያለች ነው የነበረው። ምክንያቱም ገድላታለሁ አለች፣ ገደለች ማለት ነው። ይሄ በእውነቱ በጣም የሚያሳዝን ነገር ነው። በጣም ማለት ነው። እንዴ እንዴት ሰው ሲታመም በእርግጥ ፈቅዳችሁ ወዳችሁ ልትገሉት ፈልጋችሁ ስለሆነ እንደውም መድኃኒቱ ስለሰራ ይህን እሷ ምንድነው እሰይ እንኳንም ሰራ ሰራሁልሽ፣ ገና አንቺም ጠብቂ ሀናን። ለምን ሀናን ጓደኛ ሁና ቀርባታለች። ጓደኛ ሁና ይሄ የሀና ትልቁ mistake ማለት ነው። ትልቁ mistake ታውቃለች። የእሷን ህይወት እንደወሰደችባት ታውቃለች። የሀኒ ኑሮ እንደምትኖር ታውቃለች። ሀኒ መቀመጥ የነበረባት ቦታ ላይ እንደተቀመጠችም ታውቃለች። ለዚህም ነው ባለፈው ምን ብላታለች? እኔ ስለ አንቺ እኮ ሁሉ ነገርሽን አውጥቼ ለወይዘሮ ሜላት መናገር እችላለሁ። ነገር ግን ስነ ስርዓት ይኑርሽ፣ ሰዎቹን እንዳትጎጂ፣ እህትና ወንድሜን እንዳትጎጂ። አሁን እየኖርሽው ያለሽው ይሄ ሱቅ የኔ ከሆነ ነገር አንዱ አሁን ወሰድሽው ሱቄ ነው። ይሄ ሱቅ የኔ ነው። ለምን በእኔ ስም ስለገባሽ፣ ለምን የኔን መስቀልና የኔን ፎቶ ሰርቀሽ ስለገባሽ ብላ በደንብ አስረግጣ ነግራታለች። አስረግጣ ማለት ነው። እርግጥግጥ አድርጋ ነው የነገረቻትኝ። እና እንደዛ የነገረቻት ያ ወኔ ያላት ሀኒ ዛሬ ግን ጓደኛ ልሆንሽ ብላ ስለቀረበቻት እሷ ፈልጋ የቀረበች ነው የመሰላት። ግን አይደለም። እርግብ ራሷን አታውቃ እዚህ ጋር እርግብ አስመሲ አስመሲ ብላ በውስጧ ከዛ አስመስላ ጓደኛ የሆነች መስላ ሀኒ ሀኒ ከዛ እንደውም ሀና ወደ ቤቷ ስትሄድ ትደውልላታለች ሁላ ማለት ነው። እንደ ደህና ዘመድ እንደ ደህና ወዳጅ። ይሄ ነገር አሁን ምንድን ነው የሚሆነው መሰላችሁ? ልክ ወይዘሮ ባዩሽና ወይዘሮ ሜላት እንደሆኑት አይነት ነገር በሌላው life ኣቸው ምናምን ነገር እንደዛ ባይከሰትም ልጆች ስለሆኑ ነገር ግን ልክ እንደዛ ነው ልትተውን የፈለገችው። ማን ካክስቷ የተማረችውን እርግብ በሀኒ ላይ እንደዛ አይነት ግፍ ነው የምትፈልገው። ለምን እያየች ነው ሜላት ባዩሽን እንዴት እንደምትወዳት፣ ሜላት ለባዩሽ ያላትን ቦታ፣ ባዩሽ ግን መቃብር ነው የምትቆፍረው ለሜላት። እና ይህንን ነገር እያየች ነው። አሁን እንግዲህ ሀና የእናቷ ልጅ አይደለች መቼስ የዋህ እርግብ ያክስቷን ይዛ የለ መቼስ ብልጥ እና በጣም የሚደብረው part ይሄ ነው። ሀኒ መንቃት አለባት። ያለዛ እንደ እናቷ እንቅልፋም ልትሆን ነው ማለት ነው። እንደ እናቷ እንቅልፋም ከሆነች ደግሞ ሁለት እንቅልፋም ካለበት የምር እየደበረ ይመጣል። እና ማማ ግን አይሞቱም ማለት ነው። እኔ ሞተዋል ምናምን የሚለውን ነገር ያው እውነት ለመናገር ቪዲዮ መስራት አሪፍ ነው። ብዙ እንማማርበታለን። በነገራችን ላይ አሁን እዚህ ጋር የተረዳነው ነገር ምንድን ነው? ልክ እንደ እርግብ አስመሳይ ብዙ ሰዎች አሉ። ስለዚህ ከነዚህ አስመሳዮች እግዚአብሔር ይጠብቀን ለማለት ነው። እና ቪዲዮ እንግዲህ ማለትም ድራማው ደስ የሚል ድራማ ነው። ብዙ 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 ትምህርቶች አሉ። ለካ እንደዚህም የዋህ መሆን አለ። እንግዲህ አስቡታና የሆነ ነገር እየተባለች እንኳን ቅን ነው የምታስበው፣ ጠማማ አታስብም። እና ለካ እንደዚህ ቅን መሆንም ይቻላል እንዴ የሚያስብል ነው። እና እንደዚህ ቅን ብንሆን ያው ለራስ ነው ቅንነት፣ ጠማማነትም ደግሞ ለራስ ነው ያጣመማል እውነት ለመናገር። እና የሀኒን የዋህነት፣ የወይዘሮ ሜላትን የዋህነት፣ እንደገና ደግሞ ሰላምዬም በጣም የዋህ ደስ የምትል ልጅ ናት። በነገራችን ላይ ምናሴም እንደዛው። እች እርግብ ናት። ለምን እነሱ ጋር አልተወለደችም? በእርግጥ በቤት ሁሉም አንድ አይነት ጸባይ ይኖረዋል ማለት አይደለም። አንዳንድ የተሳሳተ ጸባይ ያለው ልጅ ሊኖር ይችላል። እንግዲህ እዚች ደግሞ ለየት አለ፣ ጭራሽ ሰው እስከ መግደል። ለምን የአክስቷን ስራ እየሰራች ስላለች ማለት ነው። አክስቷ እንደዛ ነው ስራዋ፣ ሰው መግደል፣ የሰው ህይወት ማመሰቃቀል ስለሆነ እና እንደዚህ ማለለካ የሚያስብል ነገር ነው። ይህንን ቪዲዮ ግን please like አድርጉት ማለት ነው። እንግዲህ ከጥቂቱ በትንሹ አጠር ሲል እንደዚህ ነው ይሄ ድራማ በእኔ አረዳድና ግን ደስ ይላል። በቀጣይ ደግሞ ከዚህ በተሻለ አሳምሬ አስውቤ ይዤላችሁ እመጣለሁኝ። Like ማድረጋችሁን ግን አትርሱ please ውዶችዬ። Like፣ share፣ subscribe አድርጉ። ያው መተሳሰብ ባህላችንም አይደለ ውዶችዬ እና ቪዲዮ ወይም ደግሞ እዩልኝ አስተያየታችሁን በደንብ ሀሳብ መስጫው ማለት በ comment ኡ ላይ አስቀምጡልኝ። እንደዚህ አርጊ እንደዚህ አርጊ ብትሉኝ ታዛዥ ነኝ። ውድና የተከበራችሁ ቤተሰቦቼ እንግዲህ ድል ለሀና፣ ሀና ልጅነቷ ሊረጋገጥ ነው። እሱም እንግዲህ ማማ ነግራታለች አስረግጣ። እሱም ምንድን ነው ቤት ልገዛ ነበር ብላ ሜላት ስትነግራት ምን አለች? እንደው እዛ አካባቢ የሆነ ቁራጭ ነገር የለም አለች። ኧረ እኔ እንጃ አለች። ወይኔ ያንን አንስቶ እኮ መስፍን መሀል አናትሽን ተርትሮ በጣለሽ ኖሮ ይሻልሽ ነበረ አሉ ማማ። እዚህ ጋር ታዲያ የታለ ካላችሁኝ ዞሮ ዞሮ ተናግረዋል። ለምን ልጅነቷን አልተቀበሉ መሳቸው። አንዴ ፎቶው ልክ አይደለም ብለዋል። ሁለተኛ ጭራሽ ጸባይኛ አይደለችም ብለዋል። በደንብ ነው የተናገሩት ማለት ነው። እና ይህን ይመስላል። በሌላ ቪዲዮ እስክንገናኝ bye bye ውዶችዬ።